ሰላም ውድ የዘኢትዮጵያ የዩቲዩብ ቻናል ቤተሰቦቼ እንደምን አላችሁ? ዛሬ በዩቲዩብ ቻናል ላጋራችሁ የወደድኩት ነገር ቢኖር አውደ ነገሥት ወፍካሬ ከዋክብት ኮከብ ቆጠራ ወይም astrology ስለሚባለው ነው። ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛም፣ ሞራ ገላጭም፣ አስማተኛም፣ መተተኛም፣ በድግምት የሚጠነቁልም፣ መናፍስትንም የሚጠራ ጠንቋይም፣ ሙታን ሳቢም በአንተ ዘንድ አይገኝ። ዘዳግም 18 ከቁጥር 10 እስከ 11። አውደ ነገሥት በጥንታውያን የኢትዮጵያ ሊቃውንት የተዘጋጀ የሥነ ምርምር ውጤት እንደሆነ የተነገረለት ታላቅ ብሔራዊ ቅርስ ነው እየተባለ የሚሞካሽ፣ ነገር ግን እውነታው ከዚህ ጭብጥ ፈጽሞ የራቀ፣ ለዘመናትም ያህል ተሸክመን የኖርነው አሁንም የተሸከምነው ከሰይጣን ጋር አቆራኝቶ ዲያብሎስ ልጆች እንድንሆን ያደረገ የክፉ መንፈስ ሌላው መመሪያ ነው። ትውልድን ያበላሸውና የሚያበላሸው፣ ያሳተውና የሚያስተው፣ ያጠፋውና የሚያጠፋው፣ በአጠቃላይ አገርንና ሕዝብን ያወደመው እና የሚያወድመው የሰይጣን መጽሐፍ እንዴት ነው የሚያኮረው? እንዴትስ ነው ብሔራዊ ቅርስ ሊሆን የሚችለው? እግዚአብሔር አምላክ ማስተዋሉን ይስጠን። አውደ ነገሥት ለሚያምኑት ወይም ለተቀበሉት ሰዎች የወደፊት እድላቸውን የሚያሰምሩበት፣ ጥንዶች ጋብቻ የሚመሰርቱበት፣ የስራ፣ የትምህርትና የእውቀት ወዘተ ስምሪት ወይም ውድቀት የሚላክበት፣ የሚወለዱ ልጆች ጠባይና አመል የሚለይበት፣ በሌላ አነጋገር ከመናፍስቱ ጋር የሚኖራቸው ቁርኝት ወይም ግንኙነት የሚመዘንበት የሚወሰንበት የሰይጣን የዲያብሎስ የስሌት መሳሪያ ነው። የአውደ ነገሥት ወይም የኮከብ ቆጠራ መንፈሶች ለሰይጣን የመነሻ የመንደርደሪያ ጥቆማ የሚሰጡና የሚያቀርቡ፣ ሰዎችን ከዲያብሎስ ጋር የሚያገናኙ የክፉ መንፈስ የድርጊት ሰሌዳዎች ናቸው። መናፍስቱ በሰይጣን ጎታቹ ማለትም በጠንቋዩ፣ በመተተኛው ወይም በራሳቸው ግለሰቦች አማካኝነት የወደፊት ስኬታቸውንና ውድቀታቸውን በአውደ ነገሥቱ የስሌት ቀመር መሰረት እየተሰላ እንዲሁም የእጅ መዳፋቸው እየታየና እየተነበበ በጥንቆላ አሰራር አማካኝነት የሟርቱን ዓለም በወዳጅነት ይቀላቀላሉ። በመጀመሪያም ይህ መጽሐፍ ሲገዛ ቀጥሎም ሲገለጽ በገዛውና በገለጠው ሰው ሕይወት ውስጥ ለመግባት የክፉ መንፈስ ሰራዊት ዙሪያውን ይከባል፣ ለስራ ይሰበሰባል፣ ተሰልፎም ይጠባበቃል። ዲያብሎስ የሚውጠውን ፈልጎ እንደሚያገዛ አንበሳ ይዞራል። አንደኛ ጴጥሮስ 5 ቁጥር 8። አስተውል። አውደ ነገሥት ቆጣሪና አስቆጣሪ ሆይ፣ ነገር ግን እንደ ጥንካሬና ንስሐ እንደማይገባ ልብህ የእግዚአብሔርን ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስ ላይ ታከማቻለህ። ሮሜ 2 ቁጥር 5። በቀጣይ በዚህ የዘኢትዮጵያ ቻናል ላይ የምናየው የአውደ ነገሥቱን ምሪቶች የምናየው ይሆናል። እስከዚያው።